በስሱ ፈገግ ብለው የተናቀውንና የተረሳውን ጥበባችንን የሚፈልገው ትውልድ እስኪመጣ ድረስ በእምነት አደራችንን በአርምሞ የምንጠብቅበት ስፍራ ነውና ከዚህ በላይ አትድፈረው አሉኝ። በዚህ መካከል እንባዬ በዓይኔ ሞላና ድንገት ለምን ትሰወሩብናላችሁ? ለምንስ አብራችሁን ሆናችሁ ከጎናችን ቆማችሁ አትባርኩንም? ለምንስ ኑሮው ዳገት ሀገራችን ውስጥ መኖር መረገም መሰደድ በረከት እስኪመስለን ድረስ ስናጣ የምናገኝ ስናገኝ የምናጣ አልመስለን ብሎ ራእያተን ስንሸነካከፍ እንዴት እናንተም ፈጣሪም ዝም አላችሁን? አልኳቸው በምሬት። የፈጣሪን ወኪል ያገኘው መሰለኝና ብሶቴን ከእንባዬ ጋር አገነፈልኩት። የበለጠ ፈገግ ብለው በተለመደው የነሐሴ ካፊያ በሚመስለው ለስላሳው ድምጻቸው ንግግራቸውን ቀጠሉ። እኛ አልተሰወርንም፣ ይልቁንም የተሰወራችሁ እናንተ ናችሁ። ላለፉት በርካታ ዓመታት በተለያየ አቅጣጫ ተጉዘናል። እናም ከመራራቃችን የተነሳ መታየት አልቻለን ይሆናል። እናንተ አሻግራችሁ ማዶ ማዶ ብቻ ስለምታዩ እኛን እንደ ወግ አጥባቂ፣ ራሳችሁን እንደ ነፃ ሰው፣ እኛን እንደ ኋላ ቀር፣ ራሳችሁን እንደ ተራማጅ፣ እኛን እንደ ደናቁርት፣ ራሳችሁን እንደ ሳይንሳዊ ጥበበኞች፣ እኛን የኋላ ታሪክ ናፋቂ፣ ራሳችሁን ባለ ራዕይ አድርጋችሁ የማይወዷችሁን ወዳችሁ የማያከብሯችሁን አክብራችሁ ራሳችሁን ሳይሆን ሌላውን መስላችሁ ከሀገራችሁ ራሳችሁን የሰወራችሁ እናንተና መሰሎች ናቸው። ከዚህ ድንግዝግዛችሁ ማዶ ስትሄዱ ለስራ ትሾራላችሁ። ከዚህ ስሙን ለመጥራት የምትጸየፉትን ስራ በባዕዳን ሀገር ሲሆን በእጅ በእግራችሁ ቀን ተሌት ትሰሩታላችሁ። አንድ ጊዜ ምዕራባውያን፣ ሌላ ጊዜ ምስራቃውያን አኝከው የጣሉትን የፍልስፍና አገዳ እያላመጣችሁ ጉራማይሌውን ሸውራራ ሀሳቢያችሁን በግብዝነት ሕዝባችሁ ላይ ታቀረሻላችሁ። ስለሆነም በሀገራችሁ የተሰወራችሁ እናንተ እንጂ አይደለንም። በዚህ የተነሳ በእርግጥም አንተያይም አሉ። ንግግራቸው ከነሐሴ ካፊያነት ወደ ሐምሌ ዶፍነት የተለወጠ መሰለኝ። አባ ግን ቀጠሉ። በመሆኑ በድጋሚ ላሳውቅህ እወዳለሁ። ይህንን ቅዱስ ስፍራ ከዚህ በላይ አትድፈረው አሉኝ። አባ እየተናገሩኝ ባለበት ቅጽበት ሐሳቤ አብረውኝ ከመጡት የጥናት ቡድኖቼ ጋር ይህንን ቅዱስ ቦታ የረገጥንበት የመጀመሪያዋ ቀን በአይምሮዬ ትመላለስ ጀመር። ወደዚህ ቅዱስ ቦታ የመጣነው ሰዎች በቁጥር ወደ 8 አካባቢ የምንጠጋ ሲሆን በተለይ አሁን አባ ያሉበትን ስውሩን የቤተ ክርስቲያኒቱን ሰሜናዊ ክፍል ለማጥናት የተመደብኩት ከዶክተር ማግዳሊና ከምትባል የውጭ ሀገር ዜጋ ጋር ስለነበር የጥናት መሳሪያችንን ይዘን ወደ ደኑ ተጠጋን። ደኑን ከቤተ ክርስቲያኑ ጉልላት ጋር በርቀት ሳየው ዝም ብሎ የሚያስፈራ ስሜት ተሰማኝ። በርካታ የአብያተ ክርስቲያናትና ገዳማት ደኖችን የመጎብኘት እድል የነበረኝ ቢሆንም እንዲህ አይነት የፍርሃት ስሜት ሲሰማኝ ግን ለመጀመሪያ ጊዜ ነው። ለመጀመሪያ ጊዜ የተሰማኝን ፍርሃቴን ግን ለባልደረቦቼ ማጋባት ስላልፈለግኩኝ እንደተለመደው እየተቀላለድን ወደ ደኑ ገባን። መልካም አጋጣሚ ሆኖልን የቤተ ክርስቲያኒቱ አስተዳዳሪ በአቅራቢያው አውድማ ጥለው እህል እየወቁ ነበርና እንግዶች መምጣታቸውን ሲሰሙ የስራ ልብሳቸውን እንደለበሱ ከተፋሉ። የእግዚአብሔር ሰላምታ ካቀረብኩና በመስቀላቸው ከተባረኩ በኋላ የቤተ ክርስቲያናችሁን ደን ለማጥናት ነው የመጣን፣ ከመንግስትም ከሀገረ ስብከቱም የፈቃድ ደብዳቤ ይዘናል አልኩና ሁለቱን ደብዳቤዎች አውጥቼ ሰጠኋቸው። በእርጋታ ደብዳቤዎቹን ካነበቡ በኋላ ግራ በተጋባ ስሜት ምንድን ነው የምታጠኑት አሉን። የእጽዋቱን ዝርያ ያሉበትን ሁኔታ ችግርም ካለባቸው ለመለየትና ወደፊት ተጠብቀው እንዲቆዩ የሚያስፈልግ ነገር ካለም ለሚመለከተው አካል ሳይንሳዊ መፍትሄ ለመጠቆም ነው አልኳቸው። ነገሩስ ደህና ነው አሉና ታዲያ እንዴት ነው የምታጠኑት ብለው ጠየቁን። ፈቃድ ከሰጣችሁን ውስጥ ገብተን በሶስት አቅጣጫ እየተዘዋወርን ነው አልኳቸው። ጭራሽ የመረበሽ ስሜት አየሁባቸው። እጽዋቱን ማወቅ ከሆነ እኛ እዚሁ ተወልደን ነው ያደግነው። እናም አንድ በአንድ እናውቃቸዋለን። እኛ እየነገርናችሁ ብትመዘግቡት አይሻልም ወይ ብለው ጠየቁኝ። እኔም ድምፄን ለስለስ አደረግኩና እንደሱ አይደለም ጥናቱ የሚካሄደው ነገርኳቸው። እንግዲህ አሁን ከቆምንበት ከድንጋዩ ካብ በመነሳት በሶስት አቅጣጫ ተራ በተራ ወደ ውጭ እየተጓዝን ስራችንን እናከናውናለን አልኳቸው። አስተዳዳሪው ግራ በመጋባት ስሜት ሆነው በየት በኩል ነው የምትሄዱት ብለው ጠየቁኝ። በስተሰሜን፣ በስተደቡብ ምስራቅ እና በደቡብ ምዕራብ ባለው አቅጣጫ በእጄ እያመላከትኩ ገለጽኩላቸው። ደንገጥ ብለው በስተሰሜን ያለውን በእጃቸው ጭምር እያመላከቱ በዚያ በኩል ያለውን ብትተውትስ ብለው ጠየቁኝ። እኔም ቀበል አድርጌ አይ የሳይንሱ መመሪያ ስለሚያስገድደን ማለቴ ሌላ ቦታም የሰራንበት ስለሆነ እዚህ ቦታ ላይ መቀየር አንችልም። ምን ነው በዚያ በኩል ብንሄድ ምን ችግር አለ ብዬ ጠየኳቸው። አይ ችግር እንኳ የለም እንዲያው ቢቀርባችሁ ብዬ ነው አሉ እየተንተባተቡ። ብቻ ሁለ ነገራቸው በጣም የመደናገጥና ያለመመቸት ይመስላል። በዚሁ መሰረት ከዶክተር ማግዳሊና ጋር ኮምፓስና ጂፒኤሳችንን አስተካክለን ቡድናችንን ይዘን ስራችንን ጀመርን። ይህ መስመር ወደ 250 ሜትር አካባቢ የሚጠጋና ብዙ ቁጥቋጦና እሾህ የሌለው ስለሆነ እንደተለመደው እየተቀላለድን በፍጥነት ጨርሰን እንደገና ወደ ቤተ ክርስቲያኑ ለመመለስ ቀጥ ያለ ዳገት መውጣት ጀመርን። አስተዳዳሪው ሀሳባቸውን እንደማንቀበል ሲረዱ ጊዜ ነው መሰል ወደ ስራቸው በፍጥነት ሄዱ። በስራችን መሰረት በ0 ዲግሪ ኮምፓስና ጂፒኤሳችንን አስተካክለን ስራ ጀመርን። አንድ 20 ሜትር እንደተጓዝን ከፍተኛ የሆነ የድካም ስሜትና የልቤ መደንገጥ ሁኔታ በጣም ያስጨንቀኝ ጀመር። አልፎ አልፎ ራሴን እንደማዞር አድርጎ ሚዛኔን ልስት ደርሳለሁ። ብቻ ምንም ምቾት የማይሰጥ ስራ ሆነብኝ። ክፋቱ ደግሞ መስመሩ በጣም ረጅም መሆኑ ነው። እጅግ አድካሚ 450 ሜትር ርቀት ያለው ጥቅጥቅ ያለን ደን ጨርሰን ወደ ዳር ስንወጣ ልክ በብርድ ልብስ ታፍነን ድንገት ታግለን ስንገልጠው የሚሰማ አይነት ስሜት ተሰማኝና የሚጫጫን ስሜት ይሰማኛል አልኳት ማግዳሊናን። እኔም እንደዛ እየተሰማኝ ነው፣ ምናልባት ብዙ ስለሰራን ይሆናል አለችና በቁሟ ዘፍ ብላ መሬት ላይ ተቀመጠች። እኔም እሷን ተከትዬ ሸርተት ብዬ ጋደም አልኩኝ። ዶክተር ማግዳሊና ወደ እኛ መጥቶ አቅጣጫችንን እንዲያረጋግጥልን አንደኛውን ሰው በሬዲዮ ጠራችው። በአቅራቢያችን ነበርና ወዲያው ከተፍ አለ። በየት ነው የወጣችሁት ብሎ ጠየቀን። የወጣንበትን መስመር ርቀት ለመለካትና እያንዳንዱ የምንመዘግበው እጽዋት የት እንደሚገኝ ለማመላከት የምንጠቀምበት ባለ 50 ሜትር ገመድ ከደኑ ውስጥ ወደ ውጪ ወደ ተዘረጋበት አመለከት ነው። እርሱም ሄደና ሜትሩ ላይ ቆሞ እርሱ ቀድሞ ምልክት ካደረገበት ቦታ ጋር አስተያየው። ሊሆን አይችልም፣ ከመስመሩ በጣም ርቃችኋል ብሎ ነገረን። እኛም ምን ያህል ራቅን አልነው። ወደ ሰሜን ምዕራብ በ30 ዲግሪ ርቃችኋል፣ እንዲያው ታጥፋችኋል ማለት ይቀላል አለ በመገረም። ሊሆን አይችልም አልን በአንድ ላይ እንደተማከረ ሁሉ። አዎን ሆኗል፣ ኑና ተመልከቱ አለን። በፍጥነት ሂደን ጂፒኤሱ ላይ ቀጥታ ከሳተላይት የተነሳውን የደኑን ፎቶግራፍ ከቤተ ክርስቲያኑ አንጻር የወጣንበትና መውጣት የነበረብንን አቅጣጫ ስሎ ሲያሳየን በጣም እንደተሳሳትን አመንን። ወዲያው በፍጥነት ከኛ በኋላ ላሉት ሁለት ቡድኖች የተሳሳተ አቅጣጫ ስለመጣን ስራቸውን አቋርጠው ወደ ቤተ ክርስቲያኑ እንዲመለሱ ነገርናቸው። አሁንም ከቀኑ 8 ሰዓት ከ30 አካባቢ ኮምፓስና ጂፒኤሳችንን አስተካክለን እንደ ቀድሞ ስራችንን ጀመርን። አሁንም የ35 ዲግሪ ስህተት ተገኝቶብን ከቤተ ክርስቲያኑ ሰሜናዊ የደን ክፍል ተመለስን። እኔ ወንፊት በሆነው አእምሮዬ ነገሮችን ማጣራት ተያያዝኩት። የቤተ ክርስቲያኑ አስተዳዳሪ ለምን ይሆን ይህንን አቅጣጫ እንዳንጠቀም ፈልጎ የነበረው? ለምንስ ነው እጅግ በጣም የተረበሹት ብዬ ከድካሜ ጋር መልስ የሌለውን ጥያቄ ማሰላሰል ተያያዝኩት። በዚህ ቀን እንሰራለን ብለን የተነሳነው ስራ ሳይሳካልን ቀርቶ ሁላችንም ወደ ማረፊያችን ሄድን። በነጋታው አሁንም ሁሉን ነገር በንቃት አሰናድተን ወደ ቤተ ክርስቲያኒቱ ደን አመራን። ከትላንትናው በጣም በተለየ ንቃት እየሰራን 50 ሜትሩን ጨርሰን እንደገና ወደፊት ለመዘርጋት አቅጣጫችንን ለማየት እኔ ኮምፓስ፣ ማግዳሊና ደግሞ ጂፒኤስ አወጣን። በመሃል ለዛሬው ውሏችን እንዲያግዘን መልካሙ በግምት ሜትሩን እየጎተተ ወረደ።
እኔና ዶክተር ማግዳሊናን እንዲያግዘን አብሮን የነበረው መልካሙ በመሃል በግምት ሜትሩን እየጎተተ ወረደ። ዶክተር ማግዳሊና ድንገት ስትበሳጭ አየኋት። ምን ነው ብዬም ጠየቅኳት። የሳተላይት ሽፋን ጠፋ፣ GPSኡ አይመልስም አለችኝ። ችግር የለም በኮምፓሱ እንጠቀማለን አልኩና ኮምፓሱን መዳፌ ላይ አድርጌ ለማየት ስሞክር የአቅጣጫ አመልካቹ ቀስት ግራና ቀኝ ይርገበገባል። ብዙ ጠበቅኩት። አሁንም ግራና ቀኝ ይዋልላል። ዶክተር ማግዳሊና የሆነውን ሁሉ ስታይ ቆይታ ይሄ ኮምፓስ ምንድን ነው የሆነው አለችኝ። በጣም ይወዛወዛል፣ የሆነ ማግኔት እንደሚስበው አይነት አለችኝ። እኔ ከኮምፓሱ ጋር እየታገልኩ በመሃሉ የፍርሃትና የአድናቆት በሚመስል ቃና ዶክተር ማግዳሊና ሲሳይ ብላ በጩኸት ጠራችኝ። አቤት ብዬ ፊቴን ወደ እርሷ ሳዞር ፊት ለፊት ወደ ታች እጇን ዘርግታ ኦ አምላኬ ያ ዛፍ ይንቀሳቀሳል አለችኝ። አዎን ማንኛውም ዛፍ በነፋስ ይንቀሳቀሳል አልኳት ነገሩን ለማቃለል ብዬ። እንደ እውነቱ ከሆነ እኔም በከፍተኛ ፍርሃት ውስጥ ነበርኩኝ በጊዜው። ዶክተር ማግዳሊና አይደለም አይደለም መወዛወዝ ሳይሆን ይንቀሳቀሳል ነው ያልኩ አለች ኮስተር ብላ። ምን አልኳት። በእርግጥ አይቼዋለሁ፣ አንድ ጊዜ ወደ ግራ ሌላ ጊዜ ወደ ቀኝ ከነስሩ እንደ ሰው ሲንቀሳቀስ አለች አፏን ከፍታ በመገረም። ከዚህ አካባቢ በፍጥነት መውጣት አለብን አልኳት። እኔም የማስበው እንደዚያ ነው አለች። ወዲያው በፍጥነት እቃዎቻችንን ሰብስበን በቦርሳችን እየከተትን ሳለ መልካሙን ብፈልግ አጣሁት። እንዴ መልካሙ ወዴት ሄደ አልኩኝ። ወደ ታች እኮ ነው የሄደው አለችኝ ማግዳሊና። ቶሎ ብለን ወደ ቤተ ክርስቲያኑ እንውጣ እኔ ፈልገዋለሁ አልኩና ወደ ታች መውረድ ጀመርኩ። መቼም የፍርሃቴ መጠን በአንድ ጊዜ እጥፍ ድርብ ሆኗል። ትንሽ እንደሄድኩ ዙሪያውን ስቃኝ አጣሁት። ጮክ ብዬ እንዳልጣራ በእጅጉ ፈራው። ካሁን አሁን መብረቅ ወረደብኝ ወይም ጦር ተሰካብኝ እያልኩ ዶክተር ማግዳሊና ሲንቀሳቀስ አየሁት ካለችው ልዑል ከሚባለው ዛፍ ደረስኩ። በቀስታ ወደ ዛፉ እየተጠጋሁ ሽምቅቅ ብዬ ዙሪያውን ቃኘሁት። ዙሪያውን ቃኝቼ ወደ ዛፉ ስጠጋ መልካሙ ከዛፉ ስር እግሩ መሬት ላይ ተዘርግቶ ከወገቡ በላይ ቀጥ ብሎ አንገቱን ወደ ጎን ዘንበል አድርጎ ተቀምጧል። አይኖቹ ተከድነዋል። የፈጣሪ አለ የሰው ልጅ አስቀሰፍኩ አልኩና ብርክክ ብዬ አንገቱን ቀና ሳደርገው ልክ ከእንቅልፉ እንደሚነቃ እንደ መባነን ብሎ ተስፈንጥሮ ተነስቶ ቆመ። ምንድነው የሆንከው መልካሙ አልኩት። እኔ እንጃ አለና ለማስታወስ ቀኝ እጁን ግንባሩ ላይ አደረገ። ለማንኛውም ይህንን አካባቢ እንልቀቅ አልኩትና በፍጥነት ወደ ላይ ወደ ቤተ ክርስቲያኑ ሄድን። አሁን አስታወስኩ ጋሽ ሲሳይ አለ እየተርበተበተ። ምንድነው የሆንከው አልኩት። ሜትሩን እየጎተትኩ ያንን ትልቅ ዛፍ እንዳለፍኩ አንድ ረጅም ሽበት የወረሳቸው መነኩሴ ከፊት የቆሙና ድንገት በያዙት ምርኩዝ ትከሻዬን ሲነኩኝ ግንዱን ተደግፌ ሸርተት ብዬ እንደወረድኩ አስታውሳለሁ አለኝ። እውነትህን ነው ብዬ ጠየቅኩት። እንዴ እርግጠኛ ነኝ አለ እየተረበሸ። በቃ ዝም በል አልኩት ቀስ ብዬ። ልጅ ሲሳይ የሚለው የአባ ጥሪ ከሰመጥኩበት የሐሳብ ባህር አውጥቶ አንሳፈፈኝ። እኔም ደንገጥ ብዬ አቤት አባ በማለት ለጥሪያቸው መልስ ሰጠው። እሳቸውም ንግግራቸውን ቀጠሉ። ይህ ሁሉ ጥናትና ምርምር ጥሩ ሆኖ ሳለ በእምነትህና በትጋትህ ልክ የስራ ድርሻ ይኖርሃል። ፈጣሪ ምሕረቱንና ጸጋውን ያብዛልህ፣ ወላዲተ አምላክ አትለይህ ብለው ትከሻዬ ላይ በግራ እጃቸው ማጣፊያቸው ስር ይዘውት የነበረውን ምርኩዛቸውን ጣል ሲያደርጉብኝ በቀስታ ልቤን ጉትት አድርጎ ሲወስደኝና ራሴን ለመሳት ሲከጅለኝ ታወቀኝ። አይኖቼ የቀስተ ደመና ቀለማትን ከደኑ ላይ የሚያዩም እንዲሁ መሰለኝ። እናም ለራሴ እንዲህ አልኩ ይመስለኛል። እኔ ሊቀ ነቢያት ሙሴን አይደለሁ። ሳልታመም አልሞት፣ ሳልሞት ነፍሴ አይወጣ፣ መቃብሬን ሰዎች ሳይቆፍሩት አልቀበር እያልኩ የሆነ ነገር ይዞኝ ሲሄድ ይታወቀኛል። ምን ያህል ሰዓት እንደቆየሁ አላውቅም። ደስ የሚል የሰላም እንቅልፍ ወስዶት እንደቆየ ሰው ከድካም ስሜት ነፃ ሆኜ ተነሳው። ከዚህ በፊት ተሰምቶኝ የማያውቅ የሆነ ብሩህ ስሜት እየተሰማኝ እንደሆነ ይታወቀኛል። ቀና ብዬ ሳይ ዶክተር ማግዳሊና ሲንቀሳቀስ ያየችው ባለ ግርማ ሞገሱ የልዑል ዛፍ ስር ነኝ። ከዚህ በፊት ያላስተዋልኩት የጸሎት መቁጠሪያ የቅዱሳኑን ሚስጥር የምትከድን፣ አፈርና ውሃን የምትጠብቅ፣ የእንስሳት የአዕዋፋቱ መጠለያ፣ የገዳማት የአድባራቱ ሞገስ ቅዱስ ፍጥረት ሆይ አንተን ሊቆርጥ በሳር የሚስል እንዴት የተረገመ ነው አልኩና ተነስቼ እንደ ሰው ዛፉን እቅፍ አደረኩት። የሆነ ሰላም እንደ ውሃ ሙላት ከራስ ፀጉሬ እስከ እግር ጥፍሬ ሲላበሰኝ ታወቀኝ። እንዲህ ያለ ሰላም በገንዘብም በእውቀትም በሹመትም በውርስም በገጸ በረከትም የሚገኝ አይመስለኝም። ቢሆን ኖሮ ቀደም ብዬ አውቀው ነበር። ወፎች ይዘምራሉ፣ ጦጣዎች ያንሾካሹካሉ፣ የዛፎች ቅርንጫፍ በነፋስ ሽውታ እንደ ጽናጽል ይንሿሿሉ። እንደ ከዚህ ቀደሙ ድምፁ የሚያስበረግገኝ ሳይሆን በሆነ ጣዕምና ህብረ ዝማሬ ለሰላም ማጀቢያ የሚያንሾካሹኩልኝ መሰለኝ። ስለ ብዙ ነገር ፈጣሪ ማመስገን የሚገባኝ ቢሆንም በዚች ሚስጥራዊትና ቅድስት ሀገር እንድኖር የፈቀደልኝን መሆኑን ሳስብ ካደረገልኝ ነገር ውጪ ሌላ ሊያደርግልኝ የሚገባው ያላደረገልኝ ምን አለ አልኩ። እጄን ከዛፉ አላቅቄ ዘወር ብዬ ልራመድ ስል የተጠቀለለ ብራና አየሁ። ለእኔ መሆኑ ገባኝና ገልጬ ሳየው በግልጽ ፊደላት ይህ ተራራ የጸሎትና የአርምሞ እንጂ የግርግርና የወረት አይደለምና ስሙን አትግለጸው እንደማለት ነው። ከእንግዲህ ትእዛዛችሁን የምጥስ እኔ ማን ነኝ? እንደ ቃላችሁ ይሁን አልኩኝ። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን ከክፉ ነገር ሁሉ ይጠብቅልን። ምስጋናችን ለዓለማየሁ ዋሴ እሸቴ ይድረስልን። ይህን ጽሑፍ ያሰናዳንላችሁም ከደራሲው ዝጓራ ከሚለው መጽሐፍ ላይ ስለሆነ።